ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያአላሁ ደጃ አታስጠናኝ። እንደ እሳት ወላፈን ከሚፋጀው ከሚቃረፈው ሰው ፊት አታቁመኝ አላሁ ያረቢ ምነው።
ሰላሙላሂ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የሀሩን ቲዩብና የቢላል ቲዩብ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ዛሬም ለኸይር ስራ ጥሪ በመጪው እሁድ አንድ ልዩ ጨረታ የምናደርግ መሆኑን ለመግለጽ እነሆ ወደ እናንተ መልእክት ለማስተላለፍ በቢላል ቲዩብም በሀሩን ቲዩብም ስም ብቅ ብያለሁ። እንግዲህ ሙነሽድ ነስሩ ኸድር ያለበት የህይወት ውጣ ውረድ፣ የዱንያ ችግር ከዚህ ቀደምም ካደረገው ቆይታ መግለጻችን የሚታወስ ነው። ኢንሻአላህ ይህንኑ አስመልክቶ መልእክት ለማስተላለፍ ነው ዛሬ የመጣሁት። በመጪው እሁድ ልዩ የጨረታ ፕሮግራም የምናከናውን ይሆናል። እንግዲህ የአንድን ሙስሊም ችግር የቀረፈ አላህ ሱብሓነሁ ወተዓላ የእሱን ችግር ይቀርፍለታል እና ሁላችንም ለዚህ ወንድማችን የምንችለውን ያህል አስተዋጽኦ ማድረግ ካለበት የዱንያ አጣብቂኝ እንድንታደገው መልእክት ለማስተላለፍ እንወዳለን። በእርግጥ ዱንያ የፈተና ሀገር ናት። ሁሉም ሰው በዱንያ ላይ ይፈተናል። ነገር ግን ነስሩ ያለበት ሁኔታ በተለይ ሙዚቃ ትቶ ወደዚህ ኢስላማዊ ስራዎች መስራት ከጀመረበት አንስቶ ያለው ሁኔታ አሳዛኝ በመሆኑ ይህንን የሰሙ ወንድምና እህቶች ጉዳዩን ወደ አደባባይ አውጥተው እየተንቀሳቀሱ መሆናቸው ይታወቃል። በሶስት እህቶች በአንዲት እህትና በሁለት ወንድም አካውንት ተከፍቶ እንቅስቃሴ እየተደረገ ነው። ያለ ማገዝ ሲባል እንግዲህ ሀሩን ቲዩብና ቢላል ቲዩብም የራሳቸውን ኃላፊነት ለመወጣት እሁድ ጨረታ የምናደርግ ይሆናል። በመጪው እሁድ ማለትም በፈረንጅ አቆጣጠር ቀኑ እንግዲህ 11 ማለት ነው፣ March 11 ከምሽቱ 4 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ጨረታ የምናከናውን ይሆናል። በዚህ የጨረታ ፕሮግራም በመሳተፍ ሁላችሁም የምትችሉትን አስተዋጽኦ እንድታደርጉ በአላህ ስም አደራ ለማለት እወዳለሁ። ኢንሻአላህ እሁድ እንገናኝ። እሁድ በሚኖረው ፕሮግራም እየተዝናናን ቁም ነገር እየገበየን ለወንድማችንም ያለንን አጋርነት እንድናሳይ ከወዲሁ ጥሪ ቀርቧል። ይህንኑ መልእክት ለማስተላለፍ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱም። የተወደዳችሁና የተከበራችሁ የሀሩን ቲዩብና የቢላል ቲዩብ አድማጭ ተመልካቾች እንደምን ውላችኋል? እንደምን አምሽታችኋል? ዛሬም ለኸይር ስራ ጥሪ በመጪው እሁድ አንድ ልዩ ጨረታ የምናደርግ መሆኑን ለመግለጽ እነሆ ወደ እናንተ መልእክት ለማስተላለፍ በቢላል ቲዩብም በሀሩን ቲዩብም ስም ብቅ ብያለሁ። እንግዲህ ሙነሽድ ነስሩ ኸድር ያለበት የህይወት ውጣ ውረድ፣ የዱንያ ችግር ከዚህ ቀደምም ካደረገው ቆይታ መግለጻችን የሚታወስ ነው። ኢንሻአላህ ይህንኑ አስመልክቶ መልእክት ለማስተላለፍ ነው ዛሬ የመጣሁት። በመጪው እሁድ ልዩ የጨረታ ፕሮግራም የምናከናውን ይሆናል። እንግዲህ የአንድን ሙስሊም ችግር የቀረፈ አላህ ሱብሓነሁ ወተዓላ የእሱን ችግር ይቀርፍለታል እና ሁላችንም ለዚህ ወንድማችን የምንችለውን ያህል አስተዋጽኦ ማድረግ ካለበት የዱንያ አጣብቂኝ እንድንታደገው መልእክት ለማስተላለፍ እንወዳለን። በእርግጥ ዱንያ የፈተና ሀገር ናት። ሁሉም ሰው በዱንያ ላይ ይፈተናል። ነገር ግን ነስሩ ያለበት ሁኔታ በተለይ ሙዚቃ ትቶ ወደዚህ ኢስላማዊ ስራዎች መስራት ከጀመረበት አንስቶ ያለው ሁኔታ አሳዛኝ በመሆኑ ይህንን የሰሙ ወንድምና እህቶች ጉዳዩን ወደ አደባባይ አውጥተው እየተንቀሳቀሱ መሆናቸው ይታወቃል። በሶስት እህቶች በአንዲት እህትና በሁለት ወንድም አካውንት ተከፍቶ እንቅስቃሴ እየተደረገ ነው። ያለ ማገዝ ሲባል እንግዲህ ሀሩን ቲዩብና ቢላል ቲዩብም የራሳቸውን ኃላፊነት ለመወጣት እሁድ ጨረታ የምናደርግ ይሆናል። በመጪው እሁድ ማለትም በፈረንጅ አቆጣጠር ቀኑ እንግዲህ 11 ማለት ነው፣ March 11 ከምሽቱ 4 ሰዓት ጀምሮ በኢትዮጵያ ሰዓት አቆጣጠር ጨረታ የምናከናውን ይሆናል።
ያ ኢላሂል ዓለሚን አላሁ ረበና ሐስቡና፣ ሰላትና ሰላም ይውረድ ራህመት በነቢና። ያ ኢላሂ ዓለሚን አላሁ ረበና ሐስቡና። ሰላትና ሰላም ይውረድ ራህመት በነቢና። ጠፊ በሆነችው በዱንያ አትፈትነኝ፣ ማጣት ሙሲባ ነው ያላሁ ደጃ ታስጠናኝ እንደ እሳት ወላፍ
በጣም ብዙ ነገሮች አልተሳኩም።
አልተሳኩም። ምንድን ነው አሁን ቤተሰብ አለህ ነስሩ?
ቤተሰብ አለኝ፣ ባለትዳር ነኝ።
ባለትዳርና የሶስት ልጆች አባት ነህ። ሲዲውን አቋረጥክ፣ ስራ ይህንን ስራ ተውክ።
ያው እሰራዋለሁ በነጠላ ምናምን። አሁን ባለፈው ለተመራቂዎችም የዛሬ ዓመት አካባቢ ለተመራቂዎችም የሆነ አንድ ስራ ሰርቻለሁ። በመሀል አንድም የሆነ ዝም እንትና ርድዋን ኡስታዝ ርድዋን የተወሰነ ግጥም ሰጥቶኝ ከእሱ ጋር የሰራሁት ነገር ነበረ እና ያው ማውጫውም ዘዴው ምኑም ጠፋብን። ያው እስካሁን ድረስ ቁጭ ብለናል። እንግዲህ
አሁን ምንድን ነው ገቢ መተዳደሪያ?
መተዳደሪያ ወላሂ ምንም ነገር የለም። ብዛት ያው በቃ እናንተ በምትዘይሩኝ ነው።
የቤት ኪራይ እንዴት ትከፍላለህ?
የቤት ኪራይ እስካሁን ድረስ በጣም በከባዱ ነበር መከፍል የነበረው። ከተማ ነበርኩ። ከተማ መክፈል ሲያቅተኝ አሸዋ ሜዳ ሄድኩኝ። አሸዋ ሜዳ የሆነ ቦታ እየተከራየው እያለ የዛሬ ዓመት ለኢድ ጊዜ ለኢድ አልፈጥር ጊዜ ቴሌቪዥን ላይ አንዳንድ ነገሮችን አውርቼ ነበር። ያ ማለት ከከተማ ውጭ ነኝ ምናምን ስል አንድ እህቴ የሙስሊም እህቴ ነች፣ እንዲህ እንዲህ ቤት የሰራሁት አለ እዛ እንደ ጥበቃም እንደዛ ገባ ብላኝ የሆነ ቤት ውስጥ ገብቻለሁ። ወደዛ አሸዋ ሜዳ አላህ ይስጣት። በጣም በዚህ አጋጣሚ አመሰግናታለሁ።
ይሄ ቤት መብራት አለው?
መብራት ውሃ ምናምን ነገር የለውም።
ባዶ ቤት ወና ቤት ውስጥ ነው ያለው። Okay እሺ። ገቢስ የምግብ እንደው ወርሃዊ ቀለብ፣ የልጆች ቀለብ፣ ሌሎች የልጆች ትምህርት ቤትስ ምንድን ነው?
እንደዚህ በቃ በአጋጣሚ እንደዚህ ሰው በሚዘይረኝ ነው እንግዲህ አንዳንድ ሰዎች።
ሌላ ስራ ለመስራት ሳልሞከርክም?
ስራ ብዙ ስራ ለመስራት ፈልጌ ነበር፣ ስራ አላገኘሁኝም። ለብዙ ሰዎች ጠይቄያለሁ። እኔ ማንኛውንም ስራ መስራት እችላለሁ፣ አልሐምዱሊላህ ችግር አለኝ። ግን ስራውን ያልተገኘው እስካሁን ድረስ። እንግዲህ የሆነ አንድ ስራ መጥቶ ነበረ። ያም ስራ በአጋጣሚ አንድ ያመጣሁት ልጅ ነበር ወደዚህ ህይወት ማለት ዘፋኝ ነበረ። እዚህ ሙዲ ነሺዳ ያመጣሁት ልጅ አንድ ጓደኛ ያለ ቶፊቅ የሚባል ካስታወስከው አላሁ ያ ሙጂቡ ምናምን የሚለው እሱም እንደዚህ ባለ ትዳር ነው፣ ቤት ተከራይቶ ነው የሚኖረው የነበረው። ትንሽ እሱን አስገባሁት። በእርግጥ የሆነች ትንሽ ስራ ነበረች፣ ቋንቋም የሚችል አረብኛ ምናምን ተብሎ ነበር። እኔ ትንሽ ቋንቋውን ስለማልችለው እሱም እችላለሁ ብሎ በአጋጣሚ እሱ ገባ። ግን ከዛ በኋላ ሌላ ስራ መጥቶ አያውቅም።
የተወደዳችሁ ተመልካቾቻችን እንግዲህ የነስሩን ህይወት እናንተ በዚህ ደረጃ አውቃችኋል። ምንም አይነት ገቢ የለም በዚህ ጊዜ። ማለት አንድ ሰው ለተፈጠረለት ሙያ አለው። ለዚያ ሙያው ነው የሚኖረው። በዚህ ሙያ ላይ አንዳንድ ጊዜ ነገሮች ሊሳኩ ይችላሉ፣ አንዳንድ ጊዜ ደግሞ ነገሮች ላይሳኩ ይችላሉ። ከመስመር ውጪ ያደርጋሉ። ከህይወት አቅጣጫ ከህይወት መስመር ውጪ የሚያደርጉ ብዙ ነገሮች ያጋጥማሉ። ደራሲም ሆኖ የድርሰትን ስራ እየሰራ ህይወት ላይሰምርለት ይችላል። በቅርቡ የአረጋውያን ማህበር ውስጥ ያየናቸው አንድ ደራሲ የምናስታውሰው ነው። እንደዚሁ በነሺዳም ስራ ዓለማዊ ህይወትን የተመቻቸ ህይወትን የተሟላ ኑሮን ትተው ወደዚህ የነሺዳ ስራ ከገቡ በኋላ ምንም ነገር በተለይ ደግሞ በርካታ የነሺዳ ስራዎቻቸው በሲዲ በፍላሽ በተለያየ መንገድ ሰዎች እየተጠቀሙበት እነሱ ግን ምንም አይነት ጥቅም እንደማያገኙበት አሁን ሰምታችኋል፣ አሁን አውቃችኋል ማለት ነው። ይህንን በማስመልከት የተወሰኑ ወንድምና እህቶች ነስሩን ቢያንስ በአንድ ነገር መታደግ አለብን፣ እስከዛሬ ሲያገለግለን የነበረው እኛን ይህንን ማህበረሰብ ነውና እኛ ልንታደገው ይገባል የሚል ሀሳብ አንስቷል። ነስሩ ይህንን ጉዳይ ሰምተሃል?
ይህን ነገር መጀመሪያ አልሰማውም ነበር። በመሀል ከሁለት ቀን በኋላ ነው ምናምን ነገር አንዱ ደወለልኝና እንዲህ እንዲህ እኮ በስምህ እንደዚህ እየተደረገ ነው አለኝ። ትንሽ በወቅቱ ከፍቶኝ ነበረ። ያው ግን በቃ ትንሽ በተለይ በጣም ጨንቆኝ ነበር። በቃ ከቤት ሁላ መውጣት ትንሽ ይከብዳል። ትንሽ ሰው መጠቋቆሚያ ምናምን ለካ እንደዚህ ይከብዳል።
መረዳት ምናምን ብለህ አስበህ ነው።
አዎ ግን ያው ለኔ ከማሰብ ነው። አላህ ኸይር ጀዛችሁን አላህ ይክፈላችሁ።
ኖኝ ዱዓ ማድረግ ትቼ ቀረውኝ በሜዳ ያላሁ ያው ተንከራትቼ አንገቴን እንደ ሰው ቀና ላርገው ይብቃ በለኝና አብቃቃኛ ረዛቅ ያላሁ የሰው ደጅ አልጥና። አጥቼ ነው እንደ ሰው መሳቅ ያቃተኝ የቀረሁት ከቤቴ ሁሉም ርቆኝ፣ ጠያቂ አጣ ማናለ የታለህ የሚለኝ።